ጤና ይስጥልን እንደምን ውላችኋል። 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች እነሆ። በቅድሚያም አበይት ዜናዎች። የአስቸኳይ ጊዜ አዋጁ ህብረተሰቡ ያለ ስጋት ሰላማዊ ህይወት እንዲኖር ማስቻሉን የባህር ዳር ከተማ ነዋሪዎች ተናገሩ። የታገዱ የውጭ ሀገራት ስራ ስምሪቶችን በዚህ ዓመት ለማስከፈት አዋጁን እያጠናቀቀ መሆኑን የሰራተኛና ማህበራዊ ጉዳይ ሚኒስቴር አስታወቀ። አብራችሁን ቆዩ። የተወካዮች ምክር ቤት በሁለተኛው የሰብአዊ መብት ድርጊት መርሃ ግብር ላይ የጀመረውን የውይይት ዛሬም ቀጥለዋል። በዛሬው ዕለትም በመርሃ ግብሩ የተካተተው የሲቪልና የፖለቲካ መብቶች ዙሪያ ገለጻና ውይይት ተደርጓል። የተያዙ፣ በቁጥጥር ስር የዋሉና ቅጣት የተላለፈባቸው ሰዎች መብት፣ ፍትህ የማግኘት መብትና የኢሰብአዊ አያያዝ ክልከላ በአዲሱ መርሃ ግብር የሚተገበሩበት መንገድና መሪ ሀሳቦች በገለጻው ተካተዋል። በወንጀላቸው ከተቀጡ በኋላ ነፃ መሆናቸውን ያረጋገጡ ዜጋዎች ካሳ ሊያገኙ የሚችሉበት መንገድና ታራሚዎች በሳምንቱ ሁለት ሁሉም ቀናት እንዲጎበኙ የሚያደርግ መሪ ሀሳብ በመርሃ ግብሩ ውስጥ ተካቷል። የምክር ቤቱ አባላት በመርሃ ግብሩ የሲቪልና ፖለቲካ መብቶች መሪ ሀሳብ ዙሪያ ጥያቄዎችን እያነሱና እየተወያዩ ይገኛሉ። ዘገባውን ያደረሰን ሪፖርተራችን ሰመረ ምሮዝ ነው። 11ኛው የዩኔስኮ የማይዳሰሱ ቅርሶች ጉባኤ ዛሬ ሶስተኛ ቀኑን ይዘዋል። በዛሬው ውሎው በእጩነት የቀረቡ ቅርሶች ከመስፈርቱ አንጻር እየተመረመሩ እንዲመዘገቡ ረቂቅ ውሳኔም እያሳለፈ ይገኛል ጉባኤው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ደምስ መኩሪያው እዚህ ስቱዲዮአችን ይገኛል። እንደምን ዋልክ ደምስ?
እንደምን ዋልክ መሰለኝ።
እንኳን ደህና መጣ።
እንኳን ደህና ቆየህ።
እስቲ ዛሬ ጉባኤው በምን በምን ጉዳዮች ላይ በዝርዝር መከረ የሚለውን እናንሳ እስቲ።
መልካም፣ እንግዲህ እንደሚታወቀው የዩኔስኮ የማይዳሰሱ ቅርሶች ጉባኤ ከባለፈው ሰኞ ጀምሮ በዚህ በአዲስ አበባ እየተካሄደ ነው የሚገኘው። ከትናንትና ጀምሮ ቅርሶችን መመዝገብ ጀምሯል። በትናንትናው የዜና እወጃችንም ያነሳናቸው ጉዳዮች አሉ። ለምሳሌ የፖርቹጋል፣ ዩክሬን፣ ዩጋንዳና ቦትስዋና አፋጣኝ ጥበቃ ሊደረግላቸው ይገባል የተባሉ ቅርሶችን እነዚህ ላይ ረቂቅ ውሳኔ ሰጥቷል፣ እንዲመዘገቡ ማለት ነው። የመጨረሻ ግን አጠቃላይ ውሳኔ የሚያስፈልጋቸው ነው የሚሆኑት። በዛሬው ዕለት የእሱን ቀጣይ ነበር ያየው። አንደኛ የቀሪ አምስት ሀገራት ናቸው በዚህ አስቸኳይ ጥበቃ ያስፈልጋቸዋል ተብሎ የቀረቡት። ቀሪ አንድ የካምቦዲያ ስለነበረ እሱን አይቷል። እሱም አስቸኳይ ጥበቃ ሊደረግለት ይገባል የሚል ረቂቅ ውሳኔ በሱም ላይ አሳልፏል። በአጠቃላይ ግን አሰራሩን ስናይ እንግዲህ 12 አባላት ያሉት አንድ የገምጋሚ ቡድን የሚባል አለ። በእጩነት የሚቀርቡ ቅርሶች የመስፈርቶችን ስለማሟላታቸው የሚገመግም ነው። ይህ ቡድን ገምጋሚ ቡድኑ ሪፖርት ያቀርባል። በእያንዳንዱ እጩ ቅርሶች ላይ መስፈርቱን አሟልተዋል አላሟሉም የሚል ያቀርባል። ኮሚቴው 24 ሀገራትን በአባልነት ያቀፈው የዩኔስኮ የበይነ መንግስታት ኮሚቴ የቀረበው ግምገማ ላይ የሀሳብ ልዩነት ወይም መስማማቱን ይገልጻል ማለት ነው። በዚህ መንገድ ነው እየሄደ ያለው። ዛሬ 37 አዲስ የሚመዘገቡ ቅርሶች መመዝገብም ተጀምሯል። 12 ሀገራት በመጀመሪያው 12 ሀገራት የተወሰኑትን መጥቀስ ይቻላል። ካዛኪስታን፣ ኢራቅ፣ አፍጋኒስታን፣ ህንድ፣ አዘርባይጃን፣ ሌሎችም ሀገሮች የመካከለኛው ምስራቅ ሀገሮች 12 ሀገሮች የዘመን መለወጫ በዓል አለን ብለው ያቀረቡት አንድ በእጩነት የቀረበ ነበረ። እሱ ላይ ተወያይቶ እሱን አጽድቋል። ስለዚህ ሌሎችንም ለማጽደቅ እየሄደ ነው ያለው። ሌሎች አምስት ሀገራት የሚያቀርቡት ነበር እና አዘርባይጃን፣ ኢራን፣ ካዛኪስታን፣ ቱርክ፣ ኪርጊስታን። ይሄ ደግሞ አንድ የዳቦ ጋገራ ስልት ነው። ለሰርግ፣ ለልደት፣ ለቀብር ስነ ስርዓት የሚቀርብ ዳቦ ነው። ይሄ unique ነው፣ የኛ የተለየ ነው ብለው ያቀረቡት ነበረ። እዚህ ላይ አርማኒያ ጥያቄ በማንሳቷ ምክንያት ከዚህ በፊት ጥያቄው ከ2 ዓመት በፊት ቀርቦ ሳይመዘገብ ውድቅ ሆኗል። አሁን አምስት ሀገራት ያመጡበት መንገድ ትክክል አይደለም የሚል ቅሬታ ስለነበራት ከሰዓት በኋላ እንዲታይ ተላልፏል። አሁን ላይ ግን ባንግላዴሽ ያቀረበችውን እያየ ነው የነበረው። በሱ ላይ ልዩነቶች ስለነበሩ እስካሁን ድረስ ሳይደመደም ነው የወጣሁት እኔ ማለት ይቻላል።
ጥሩ። አሁን ወደኛ ሀገር እንምጣና በተለይ የገዳ ስርዓትን ለመመዝገብ የሚደረግ ጥረት አለና አሁን ቀሪ ቀሪ ሂደቶች ምንድን ናቸው የሚለውን ነገር ሲናንሳ።
መልካም፣ እንግዲህ ቀደም ሲል ያው እንዳነሳሁት ኢትዮጵያ ማቅረብ ያለባትን መረጃዎች ለገምጋሚ ቡድኑ አቅርባለች። አምስት መስፈርቶች አሉ። በአምስቱ መስፈርት ረገድ ኢትዮጵያ የገዳ ስርዓትን ለማስመዝገብ በፎቶግራፍም በቪዲዮም የሚሞላ ፎርምም አለ። እሱንም ፎርም ሞልታለች። ከቅርስ ጥናትና ጥበቃ ያገኘነው መረጃ በአምስቱ መስፈርቶች ረገድ ኢትዮጵያ ያቀረበችው መረጃ አሳማኝነት ያለው ነው የሚል ነው። ይመዘገባል የሚለውም ያው በርካቶች በተስፋ እየጠበቁት ያለ ነው። በትናንትናው ዕለትም አባገዳዎች እዛ ስፍራ ያሉትን ለማናገር ሞክረናል። እንዲመዘገብላቸው በጣም ከፍተኛ ጉጉት አላቸው። ዛሬም ጭምር ስብሰባ ውስጥ ገብተው እየተሳተፉ ነው ያሉት። በጣም በጉጉት ነው እየጠበቁ ያሉት። እንግዲህ እስካሁን ባለ መረጃ ከመስፈርቶቹ አንጻር ስትገምተው ይመዘገባል የሚለው ሚዛን የሚደፋ ነው የሚሆነው።
ዛሬ ነገ እንደዚህ ነው የሚያልቀው።
ዛሬ 30 ቅርሶችን ለማየት 30 በእጩነት የቀረቡ ቅርሶችን ለማየት ነው ያለው መርሃ ግብር። ግን በጣም ውይይቱ በጣም እየከረረ እየተጠናከረ ስለመጣ አሁን ከሰዓት በፊት እንኳን ያለውን ስታይ ሶስት ላይ ነው ውይይት ማድረግ የቻሉት። 30 ነው ግን በሙሉ ቀን ለማየት የታቀደው። እስከ 2 ሰዓት እስከ ምሽቱ 2 ሰዓትም ድረስ ቢሆን አምሽተን ቅርሶቹን መገምገም አለብን፣ ማጽደቅ የሚገባ ላይ ረቂቅ ውሳኔውን እናሳልፋለን የሚል የማስተካከያ ነገሮችም ሲናገሩ ነበር።
ስለዚህ ነገ ይጸድቃል፣ እስከ ነገ ይጸድቃል ብለን እንጠብቅ የገዳ ስርዓት።
በእርግጠኝነት ነገ ይጸድቃል። ውጤቱን እንግዲህ ያው ይፋ እናደርጋለን ማለት ነው።
ጥሩ፣ እሺ፣ አብረን የምናየው ይሆናል። አመሰግናለሁ እዚህ ስቱዲዮአችን ደርሰህ ስላደረስከን ውይይት።
አመሰግናለሁ።
ተመልካቾቻችን፣ የዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ዜናዎቻችን ይቀጥላሉ። ብአዴን ህብረ ብሔርተኝነትን በማጠናከር በህዝቦች መካከል እኩልነት እንዲረጋገጥ ለሚያደርገው እንቅስቃሴ የበኩላቸውን አስተዋጽኦ እንደሚያበረክቱ የዋቸሞ ዩኒቨርሲቲ ተማሪዎች ተናገሩ። ተማሪዎቹ ድርጅቱ የተመሰረተበትን 36ኛ ዓመት በዓል በተለያዩ ዝግጅቶች አክብረዋል። የደብረ ብርሃን ዩኒቨርሲቲ ተማሪዎችም የብአዴን የምስረታ በዓልን አክብረዋል። ከየተቋማቱ ለደረሰን ዘገባ አማረ ተመስገን።
የብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴን 36ኛ ዓመት የምስረታ በዓል በዋቻሞ ዩኒቨርሲቲ የብአዴን አባላትና ደጋፊዎች በተለያዩ ዝግጅቶች ተከብረዋል። ብአዴን ከሌሎች አጋር ድርጅቶች ጋር በመሆን ያስመዘገባቸውን የልማት፣ የሰላምና የዲሞክራሲ ስኬቶች አጠናክሮ ሊቀጥል እንደሚገባም ተማሪዎቹ አስተያየት ሰጥተዋል። ድርጅቱ ህብረ ብሔራዊነትን በማጠናከር በህዝቦች መካከል እኩልነት እንዲረጋገጥ በሚያደርገው ጥረትም የበኩላቸውን አስተዋጽኦ እንደሚያበረክቱ ቃል ገብተዋል። በሌላ በኩል የደብረ ብርሃን ዩኒቨርሲቲ የብአዴን አባላትና ደጋፊዎች የድርጅቱን 36ኛ ዓመት የምስረታ በዓል አክብረዋል። ወጣቱ ትውልድ ዴሞክራሲያዊ ብሔርተኝነትን በማጎልበት ረገድ ንቁ ተሳታፊ ሊሆን እንደሚገባም ተማሪዎቹ ጠቁመዋል። ብአዴንም የጀመረውን የጥልቅ ተሃድሶ መርሃ ግብር ህብረተሰቡ ለሚያነሳቸው የመልካም አስተዳደር ችግሮች ወሳኝ የመፍትሄ ምዕራፍ መሆኑን ተናግረዋል። በተያያዘም ብአዴን ኢህአዴግ ያካሄደው የአዲስ አመራሮች ሹመትና የነባር አመራሮች ሽግሽግ በትጥቅ ትግሉ ወቅት ይዞት የተነሳውን ህዝብን የማገልገል ዓላማ ዳር ለማድረስ የሚረዳ መሆኑን የደብረ ብርሃን ከተማ ነዋሪዎች ገልጸዋል።
ወደፊት ለሀገራችን ካለው ተጨባጭ ሁኔታ አንጻር ሀገራችንን ከዚህም የበለጠ ለለውጥ የሚተጉና ሀገራችንን ጥሩ የሚያደርጓት ይመስለኛል። እኔ በጣም ደስተኛ ነኝ በሹመቱ።
አሁን የተመረጠው አመራር ያን የህዝብ ጥያቄን ፍትሐዊ የሆነ ነገር ምላሽ ይሰጣል የሚል ግምት አለኝ።
በርካታ ለውጦችን በማምጣት የተሻለ ምሁሩን አዲሱን ትኩስ ኃይል ምሁሮች ወደዚህ ወደ ሹመት ማምጣት ተገቢ ነው። ለህብረተሰብ ለውጥ የሚሰሩ ብለን ነው የምናስበው እኛ።
ጥልቅ ተሃድሶም እስከ ታችኛው መዋቅር ድረስ በተጀመረው ንቅናቄ መቀጠል እንዳለበት ነዋሪዎቹ አሳስበዋል።
የአስቸኳይ ጊዜ አዋጁ ህብረተሰቡ ያለ ስጋት ሰላማዊ ህይወት እንዲኖር ማስቻሉን የባህር ዳር ከተማ ነዋሪዎች ተናገሩ። ነዋሪዎቹ በአስቸኳይ ጊዜ አዋጁ አፈጻጸምና በመልካም አስተዳደር ችግሮች ላይ ያተኮሩ ጥያቄዎችን ለክልሉ መንግስት አቅርበዋል። ሰለሞን ጸጋዬ።
የባህር ዳር ከተማ አስተዳደር ከተለያዩ የህብረተሰብ ክፍሎች ጋር በአስቸኳይ ጊዜ አዋጁና በወቅታዊ ጉዳዮች ላይ ውይይት አካሂዷል። ነዋሪዎቹ የአስቸኳይ ጊዜ አዋጁ ህብረተሰቡ ያለ ስጋት ሰላማዊ ህይወት እንዲመራ አስችሏል ብለዋል።
ሌሎች የአፍሪካ ሀገሮች እንደ ግብፅ ለምሳሌ ለ45 ጊዜ የአስቸኳይን ጊዜ አዋጅ ያወጀች ሀገር ናት። ናይጄሪያንም የወሰድን እንደሆነ እንደዚሁ፣ ቱኒዚያንም፣ ከአውሮፓ ሀገሮች ፈረንሳይ ለምሳሌ ባለፈው የእግር ኳስ እንትን አዘጋጅታ የአስቸኳይ ጊዜ አዋጁ ምን ያህል እንደጠቀማትና ቤት ለቤት ሄዳ ምን ያህል ውጤታማ እንደሆነች መገንዘብ አለብን የህብረተሰብና የአስቸኳይ ጊዜ አዋጁ ለእኛ ጥቅም ሰጥቶናል።
መንግስት የለም ወይ ከማለት ደረጃ ደርሰናል። መጀመሪያም የሀገር ሽማግሌዎቹ፣ ፖሊሱ፣ ሚኒሻው ተው በማለት አቅሙ በላይ ሲሆንበት ለምን መንግስት የለም ከማለት ደርሰን ነበር። ነገር ግን አሁን የጥይት ድምፅ ማሰማም ትንሽ ደስ የሚል ነገር ይዘናል። ጥሩ ነው።
ነዋሪዎቹ በአስቸኳይ ጊዜ አዋጅ አፈጻጸም እንዲሁም በመልካም አስተዳደርና አገልግሎት አሰጣጥ ውስንነት ላይ ጥያቄዎችን አንስተው በሚመለከተው አካል ምላሽ ተሰጥቷቸዋል።
መልካም አስተዳደር እናሰፍናለን ተብሏል። እስካሁን ድረስ የህዝቡ መልካም አስተዳደር አንድ ሁለት ያህል ብልጭታ ቢታዩ ኑሮ ህዝቡ በመንግስትና በመሪ ድርጅቱ ትልቅ እምነት ይኖረው ነበር። ነገር ግን አሁን አንድም ነገር አልተደረገም፣ አልሰማንም።
የመልካም አስተዳደር ጥያቄ፣ በየአካባቢው ያሉ ጥያቄዎች በሙሉ ነቅሰን ይዘን ለመፍታት እየሰራን ነው። እየሰራን ነው ስንል የሚሰራውን ሰው አስተሳሰብ የማስተካከል ስራ እየሰራን ነው።
እንዴት ቤት ሰብራችሁ ትገባላችሁ? መብራት እኮ ጠፍቶ ነው። ገቡና አቦይ መሳሪያ አለዎት አለኝ። ኧረ እባክዎን የእኔ መሳሪያ የለኝም። እንዴት ይሰበር ይባላል? እንደገና ደግሞ አሁን በገጠር በዚህ አንዳንድ ዘመዶቻችን ሲመጡ ፍቃድ ያለውን ሁሉ መሳሪያ እንመልስላቸዋለን እያሉ እየወሰዱባቸው ነው።
መሳሪያ ይዛችሁ አትንቀሳቀሱ እንባላለን። የህጋዊ ፍቃድ ያወጡ መሳሪያ ይዘው ወደ ለደህንነታቸው ሲባል ከግቢያቸው ወጥተው ሲንቀሳቀሱ ይያዛሉ። እነዚህ ነገሮች ይስተካከሉ። እነዚህ ይስተካከላሉ፣ ችግር የለውም። እየተስተካከሉም ነው ያለው። በአፈጻጸም ላይ ችግር አጋጥሞ ሊሆን ይችላል። እንደውም እናንተ ያልገለጻችሁትም ስህተት የፈጸሙ ግለሰቦች ሊኖሩ ይችላሉ። እነዛን ህዝቡ እና የጸጥታ ኃይሉ በአዋጁ ላይ ግልጽ ከሆነ no አዋጁ እኮ የሚለው ይሄ ነው፣ አንተ ደግሞ ይሄንን እየሰራ ያለው ከአዋጁ ውጭ ነው ብሎም መታገል ስለሚችል ይስተካከል። ለዚህ ነው እንወያይ እያልን ያለ ነው።
ክልላችን ምክር ቤት ተሰብስቦ 12 ካቢኔ ሲሾም የተቀየሩት ሰዎች በምን ተቀየሩ? ምንድን ነው ችግራቸው? አልተባለም። አንዱን ወደ አንዱ ማዘዋወር ካልሆነ በስተቀር ጥፋታቸው ተገልጾ ህዝብ እምነት እንዲኖረው በመንግስት ላይ ወይም በመሪ ድርጅቱ ላይ እንዲያምን ለማድረግ የተደረገ ነገር የለም።
እንደ ደረጃው መለስተኛ ጥፋት ያጠፋ ተወቅሶ ተመክሮ ቀጥል አስተካክለህ ድክመት ሊባል ይችላል። የጎላ ጥፋትና ወንጀል የፈጸመ ደግሞ እንደ ጥፋቱ ደረጃ ፖለቲካዊ እርምጃ ይወሰዳል። አስተዳደራዊና ሕጋዊ እርምጃ ይወሰዳል። ፖለቲካዊ እርምጃ የሚባለው ከኃላፊነት ማንሳት የመሳሰሉት ናቸው። ሕጋዊና አስተዳደራዊ እርምጃ የሚባለው ደግሞ እንደ ጥፋቱ ወደ ሕግ ማቅረብ የሚለው። እነዚህ ስራዎች በሙሉ ደረጃ በደረጃ ይሰራሉ። ወደ እናንተ እየቀረብን ነው። አሁን ሰሞኑን ወደ ቀበሌ ወደ ክፍለ ከተማ እየቀረበ ነው ጉዳዩ፣ የሁላችንም ጭምር።
ለኢቢሲ ዘገባ ሰለሞን ጸጋዬ ባህር ዳር።
በአማራ ክልል በኮማንድ ፖስት ቁጥጥር ስር ውለው በምክርና ትምህርት እንዲለቀቁ የተለዩ ዜጋዎች በብር ሸለቆ የስልጠና ማዕከል ያላቸውን ቆይታ የተሻለ ለማድረግ ተመድቦ በነበረው በጀት ላይ ማስተካከያ መደረጉን የክልሉ ኮማንድ ፖስት አስታወቀ። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በበጀት ማስተካከያው የዜጎችን የሰብአዊ መብት አያያዝ ይበልጥ ለማሻሻል ያስችላል ብለዋል። ዮናስ ካሳ።
በኢትዮጵያ ተግባራዊ እየተደረገ ያለውን የአስቸኳይ ጊዜ አዋጅ ተከትሎ በአማራ ክልል በኮማንድ ፖስት ቁጥጥር ስር የዋሉ ዜጎችን የአያያዝ ሁኔታ ለመጎብኘት በብር ሸለቆ የስልጠና ማዕከል ተገኝቶ ቦርዱ ውይይት አድርጓል። ሰልጣኞቹ በማዕከሉ ታይተዋል ያሏቸውን የአቅርቦት ውስንነቶች ለቦርዱ አባላት አቅርበዋል።
እኔ እውነት አሁን ለምሳሌ የሚቀልቡን በ13 ከ50 ምን አድርገው ይቀልቡን? እኔ በጀቱን በትክክል ስለማላውቀው ነው። መሰረታዊ ችግሩ የምትቀርፉልን ከሆነ መንግስትም ጨመር ያድርግልን።
በሽተኞች እነማን ናቸው፣ ጤነኞች እነማን ናቸው የሚባለው ነገር ተለይቶ አልተያዙም። በጣም ችግር ነው ያለ። ከኛ ጋር እኩል እንደ ጤነኞች ቁርሳቸውን ዳቦ፣ ምሳቸውን ዳቦ፣ እራታቸውን ዳቦ የሚበሉበት ሁኔታ ነው ያለ።
የአስቸኳይ ጊዜ አዋጁ አፈጻጸም መርማሪ ቦርድ ከክልሉ ኮማንድ ፖስት ጋር ባደረገው ውይይት ለሰልጣኞቹ በነፍስ ወከፍ የተመደበው ዕለታዊ በጀት ከ13 ብር ከ80 ሳንቲም ከፍ እንዲል መደረጉን የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ጥበቡ ኃይሉ ተናግረዋል።
የመርማሪ ቦርዱ በብር ሸለቆ ማዕከል የሚገኙትን የተሃድሶ ሰልጣኞችን አግኝቶ አነጋግሮ ያቀረባቸው feedback ኦች አሉ። እነዚህም በተመለከተ ኮማንድ ፖስቱ ሰብአዊ መብትን በመጠበቅ በአስቸኳይ ጊዜ አዋጁም ውስጥ ሆኖ ይህን መፈጸም ስለሚገባው የተደረገው ማስተካከያ ለአንድ ግለሰብ መጀመሪያ ተፈቅዶ ከነበረው የማረሚያ ቤት ስታንዳርድ አውጥተን በስራ አመራር የአቀላለብ ስታንዳርድ እንዲሆን አድርገን ወደ ለአንድ ግለሰብ 48 ብር እንዲሆን በማድረግ የአቀላለብ ስርዓቱ ከመጀመሪያው እንዲለይ ለማድረግ ነው ጥረት እየተደረገ ያለ። ከአሁን በፊት የሚቀርበው ዳቦ ነው። አሁን የእንጀራ አቅርቦትም ጭምር እንዲጨመርበት ለማድረግ የአትክልትም የመሳሰሉ ነገሮችም የሚካተቱበትን መንገድ ለማመቻቸት የበጀቱን ከፍ ማድረግ ያስፈልግ ስለነበረ እሱ ትናንትና ጀምሮ ተወስኖ ተግባራዊ እየተደረገ ነው ያለ።
የቦርዱ ምክትል ሰብሳቢ ወይዘሮ ገነት ታደሰ የክልሉ ኮማንድ ፖስት ያደረገው የበጀት ማስተካከያ የዜጎችን የሰብአዊ መብት አያያዝ ይበልጥ ለማሻሻል ያስችላል ብለዋል።
የመርማሪ ቦርዱ ቡድን አባላት ተሰማርቶ በብር ሸለቆ ያየው ከታራሚዎች ጋር ውይይት አድርጓል። የሚተኙበትንም ቦታ አይተዋል። በአጠቃላይ የንጽህና አያያዛቸው፣ የምግብና የሕክምና አገልግሎቶችንም ሁኔታ ተመልክቷል። እንግዲህ አንዳንድ ጉድለቶች አሉ፣ እነሱን እንዲያስተካክሉ ተነጋግረናል። ኮማንድ ፖስቱም ከትናንት ጀምሮ ችግሮችን ለመፍታት እየተንቀሳቀሰ መሆኑን መገንዘብ ችለናል።
በተያያዘ ዜና የአስቸኳይ ጊዜ አዋጁን አፈጻጸም የሚመረምረው ቦርድ ባላጌ በቁጥጥር ስር የዋሉ ሰዎችን የሰብአዊ መብት አያያዝ ተመልክቷል። ኮሰን ብርሃኑ ያዘጋጀውን ዘገባ ዮሐንስ ፍስሐ አቅርበዋል።
የአስቸኳይ ጊዜ አዋጁን ተከትሎ በቁጥጥር ስር የዋሉ ግለሰቦችን የሰብአዊ መብት አያያዝና አጠባበቅ ሁኔታ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በተለያዩ አካባቢዎች እየተዘዋወረ እየተመለከተ ይገኛል። መርማሪ ቦርዱ ባለፉት ቀናት በአዋሽ ሰባተኛ ማሰልጠኛ ማዕከል በቁጥጥር ስር የዋሉ ግለሰቦችን አያያዝ የተመለከተ ሲሆን፣ አሁን ደግሞ በአላጌ የተሃድሶ ማሰልጠኛ ማዕከል በቁጥጥር ስር ከዋሉ ግለሰቦች ጋር በተለያዩ ጉዳዮች ላይ ተወያይቷል።
Oduu biyya alaallee dhaga'ee yookaan miidiyaa gara garaatiin immoo
የውጭ ሚዲያዎችን የተሳሳተ ዘገባ በመስማት የማይገባ ድርጊት ውስጥ መሳተፍ ተገቢ አይደለም። ከዚህ በኋላም በእንደዚህ አይነት ድርጊት ውስጥ መሳተፍ አልፈልግም። እዚህ በመገኘቴም ትልቅ ትምህርት አግኝቻለሁ።
Yeroo jalqabaatiif haalli qilleensaas bakka garaagaraatti waan dhufneef.
በመጀመሪያ ጊዜ ከተለያየ ቦታ እንደመምጣታችንና ለአየር ጸባዩም አዲስ በመሆናችን ለተለያዩ ህመሞች ተጋልጠን ነበር። ነገር ግን እዚህ ያሉት የሕክምና ባለሙያዎች ተገቢውን ክትትል በማድረግ ተንከባክበውናል።
Hagas dhufeeni waan baay'ee baradhe.
እዚህ ከመጣሁ በኋላ ብዙ ነገር ተምሬያለሁ። ከዚህ ቀደም ሲወራ የሰማነው ማረሚያ ቤት ውስጥ የተለያየ እንግልቶች እንደሚደርሱ ነበር። እዚህ ያየሁት ግን በፍጹም የተለየ ሆኖ ነው ያገኘሁት። ምንም አይነት በደልም አልደረሰብንም። በጥሩ መልኩ እየተንከባከቡንም ነው።
በስልጠና ማዕከሉ በቁጥጥር ስር ለዋሉ ሰዎች ተገቢው የሕክምና አገልግሎት እየተሰጠ ቢሆንም ውስንነት መኖሩም ተነስቷል። የአስቸኳይ ጊዜ አዋጁን አፈጻጸም የሚመረምረው ቦርድ ተዘዋውሮ በተመለከታቸው የተሃድሶ ስልጠና ማዕከሎች ቀጣይነት ያለው ክትትል እንደሚያደርግ የቦርዱ ቡድን መሪ ወይዘሮ ሙና አህመድ ገልጸዋል።
በአዋሽ ማዕከል ያየነው ቤተሰቦቻቸው በቁጥጥር ስር ካሉ ሰዎች ጋር መገናኘት አልቻሉም። ይሄ አንድ እጥረት ነው። ሌላው እንደ አጠቃላይ በከተማውም በማዕከሉም የውሃ እጥረት አለ። እሱ ሌላኛው ችግር ነው። ከዚህ ጋር ተያይዞ ደግሞ ያው ቁጥራቸውም ሰፋ ስለሚል የሽንት ቤት ችግሮች አሉ ማለት ነው። እነዚህን ችግሮች በግብረ መልስ ለሚመለከተው አካል ሰጥተናቸዋል። እነሱ እንደሚያስተካክሏቸው ያው መግባባት ላይ ተደርሷል ማለት ነው። ከነሱ አቅም በላይ የሆነና በማዕከል ያለው ኮማንድ ፖስት መፈታት ያለበት ከቤተሰብ ጋር ያለው ነገር ነው። በሱ ረገድ የማዕከል ኮማንድ ፖስት ጋር በቀጣይ ውይይት አድርገን እሱ መስተካከልም አለበት። ቤተሰቦቻቸው በቁጥጥር ስር ካሉ ሰዎች ጋር መገናኘት አለባቸው።
የታገዱ የውጭ ሀገራት የስራ ስምሪቶችን በዚህ ዓመት ለማስከፈት አዋጁን እያጠናቀቀ መሆኑን የሰራተኛና ማህበራዊ ጉዳይ ሚኒስቴር አስታወቀ። አዲስ በተዘጋጀው የውጭ ሀገራት የስራ ስምሪት አዋጅ ዙሪያ ሚኒስቴሩ ከባለድርሻ ተቋማት ጋር እየመከረ ይገኛል። ታምራየው እንደማገኝ ያዘጋጀውን ዘገባ ነብዩ ወንደሰን ያቀርበዋል።
በኢትዮጵያ ህገወጥ የሰዎች ዝውውር እየቀነሰ ቢሆንም የሚፈለገው ለውጥ ግን እየመጣ አይደለም ይላል የሰራተኛና ማህበራዊ ጉዳይ ሚኒስቴር። ለችግሩ መፍትሄም በመከላከሉ ስራ ላይ አተኩሮ መስራቱን እንደሚቀጥልበትም ገልጿል።
ትልቁ ነገር አንዱ የአመለካከት ለውጥ ማምጣት ነው። ሁለተኛ ደግሞ ያው ለስደት ከሚያዳርጉ አንዱ ምንድን ነው? ያው ስራውን በሀገር ውስጥ የመፍጠር፣ እንደገና ደግሞ ህጋዊ ስምሪትን፣ የውጭ ሀገር ህጋዊ ስምሪትን የማጠናከር ነው። እነዚህም በተቀናጀ ሁኔታ መስሪያ ቤት መስራት የጀመረበት ሁኔታ አለ። ይህንን አጠናክሮ ይቀጥላል።
ከዚህ ባሻገር ወደ ውጭ በመሄድ መስራት ለሚፈልጉ ዜጎች የተዘጉ ህጋዊ የስራ ስምሪቶችን በዚህ ዓመት ለማስከፈት ዝግጅቱ እየተጠናቀቀም ነው ተብሏል።
ህጋዊ ስምሪት ልንለው የምንችለው አገራት ጋር የሁለትዮሽ ስምምነት ስንፈጽምና ስንፈጽም ብቻ ነው። እኛ ስለፈለግን ሳይሆን እነሱ መፈለግ አለባቸው። Because ሰራተኛ ስለሚያስፈልጋቸው መፈለግ አለባቸው። ስለዚህ ድርድር እያደረግን ድርድሩን በመሰረተ ሀሳብ ባሉ አንቀጾች በሙሉ ከሳውዲ አረቢያም ጋር ከኤምሬቶች ጋርም ስምምነት ላይ ደርሰናል። በእርግጠኝነት አሁን ወደ መጨረሻው ደረጃዎች የደረሰ ስለሆነ ወደ ስራ በዚህ አመት ላይ እንገባለን ብለን አቅደን እየሰራ ነው ያለንበት።
ሂደቱ መዘግየቱን የሚቀበለው ሚኒስቴሩ ለዜጎቹ ደህንነት ግን ቅድሚያ እሰጣለሁ ነው ያለው።
መዘግየቱ ትክክል ነው፣ እኛም እንዳስፈጻሚ አካል ይሰማናል። ግን ደግሞ ውጤታማና ብቃት ያለውን ውጭ ስራ ስምሪት ሁኔታ እናመቻቻለን ካል ቸኩለን ብንገባ፣ ቶሎ ብለን ብንከፍት ተመሳሳይ ችግር ውስጥ እንዳንወድቅ መንግስት ጥንቃቄ ማድረግ ስላለበት ነው።
ከሳውዲ አረቢያና ከተባበሩት አረብ ኤሚሬትስ ጋር የመጨረሻ ድርድር እየተደረገ ነው ተብሏል። እስካሁንም ከኩዌት፣ ኳታርና ጆርዳን ጋር የሁለትዮሽ ስምምነት ተፈርሟል።
ዜናዎቻችን ይቀጥላሉ። በቋንቋቸው መዳኘታቸው የደርስባቸው የነበረውን የጊዜና የወጪ ብክነት ከማስቀረት ባለፈ መብታቸውን በአግባቡ እንዲጠቀሙ እንዳስቻላቸው አስተያየታቸውን ለኢቢሲ የሰጡ የኦሮሚያ ክልል ነዋሪዎች ተናገሩ። የፌዴሬሽን ምክር ቤት በበኩሉ የአፍ መፍቻ ቋንቋን የስራ ቋንቋ ያላደረጉ ክልሎች ህብረተሰቡ በሚረዳበት ቋንቋ እንዲገለገሉ ድጋፍ እያደረግኩ ነው ብለዋል። ሪፖርተራችን ጥላሁን ካሳ በዚህ ጉዳይ ላይ ያጠናቀረው ዘገባ አለ።
የኢፌዴሪ ህገ መንግስት ለዜጎች ካጎናጸፋቸው ልዩ መብቶች አንዱ በቋንቋ መዳኘት ነው። የፍትህ ስርዓቱ በአፍ መፍቻ ቋንቋ ከሚካሄድባቸው ክልሎች አንዱ ደግሞ የኦሮሚያ ክልል ነው። እዚህ በፊንፊኔ ዙሪያ የኦሮሚያ ልዩ ዞን ከፍተኛ ፍርድ ቤትም የኦሮምኛ ቋንቋ ወይንም አፋን ኦሮሞ የስራም ይሁን የዳኝነት ቋንቋ ነው። ባለጉዳዮችም እዚህ ከፍተኛ ፍርድ ቤት ውስጥ ተገኝተው የፍትህ ስርዓቱን በአጠቃላይ የሚከታተሉት በአፍ መፍቻ ቋንቋቸው ነው።
Ibsa tarree maqaa ragoolee ittisaa isaanii yoo dhiyeeffatan.
Yeroo himata barreessinu dogoggorri waan uumame.
Dhaddachi kun kana tilmaama keessa gashee.
Duratti akkanatti mana murtii irra dhaabbannee afaan keenyaan dubbachuu waan hin dandeenyeef.
ከዚህ በፊት እንደዚህ ፍርድ ቤት ቆመን በቋንቋችን መናገር ስለማንችል በአስተርጓሚ ነበር ጉዳያችንን የምንከራከረው። አሁን ግን በራሳችን ቋንቋ ተናግረን ጥሩ የዳኝነት አገልግሎት እያገኘን ነው። ሀሳባችንንም በደንብ መግለጽ እንችላለን።
Afaan kiyyaan dubbadhee daanyaatti madhee.
በራሴ ቋንቋ ለዳኛው ሀሳቤን እገልጻለሁ። ዳኛውም የምናገረውን ቋንቋ አውቆ ነው ውሳኔ የሚሰጠው። ድሮ ጠበቃ አቁመን ስንከራከር ጠበቃውም እኔ የምለውን አያውቅም፣ እኔም ጠበቃው የሚለውን አያውቅም ነበር። አሁን ግን በራሴ ቋንቋ ተከራክሬ ተዳኝቼ መግባቴ በጣም ያስደስተኛል። ከብዙ ወጪም ድነናል።
የፍርድ ቤቱ ፕሬዚዳንት አቶ ድቁማ ነዳ ዜጎች በቋንቋቸው በመዳኘታቸው መብትና ጥቅማቸውን በአግባቡ እየተጠቀሙ መሆኑን ተናግሯል።
ሰው ቋንቋ ባለመቻሉ ብቻ መብቱን የሚያጣበት፣ መብቱ የሚገፈፍበት፣ በአግባቡ የማይሰማበት ሁኔታዎች ባለፉት ስርዓቶች ይሄ ሁላችንም የምናውቀው ነገር ነው። ባለፉት ስርዓቶች በህዝባችን ላይ ከደረሰው ሁኔታ አንጻር ከዚህ ጋር አሁን አነጻጽረን በምናይበት ጊዜ ዛሬ ህዝቡ በነፃነት የፈለገውን ነገር ገልጾ፣ የፈለገውን ነገር ተናግሮ ፍርድ ቤት አካባቢ ተገቢውን አገልግሎት አግኝቶ የሚሄድበት ሁኔታ ተፈጥሯል ማለት ነው።
የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ዳኛ አቶ ተክሌት ይመሰል ዜጎች በአፍ መፍቻ ቋንቋቸው እንዲዳኙ መደረጉ ካስገኘው የመብት መከበር ባሻገር የፍትህ መዛባት እንዳይኖርም ረድቷል ነው የሚሉት።
አሁን አስተርጓሚ ፍለጋ ላይ ሌላ ቀጠሮ፣ አበል መክፈል ሊመጣ ይችላል። ጉዳዮች በቅልጥፍና ላይወሰኑ ይችላሉ። ስለዚህ በአፍ መፍቻ ቋንቋ የዳኝነት ስርዓት መከናወኑ የፍትህ ስርዓቱ በጣም ተደራሽ ያደርገዋል።
ብሔር ብሔረሰቦች ራሳቸውን በቋንቋቸው እንዲናገሩ፣ በራሳቸው እንዲዳኙ፣ እንዲጽፉ፣ እንዲያነቡ፣ ሚዲያ ላይም እንዲጠቀሙ በቋንቋቸው እና እነዚህን ነገሮች ከዚህ አንዱ ትልቁ ነገር አሁን የህዳር 29 የብሔር ብሔረሰቦች እና ህዝቦች በዓል ቀን መሆኑ አንዱ ይሄ የህዝብ ለህዝብ ግንኙነቱን ለማሳለጥ የሚያግዝ ነው።
የኢፌዴሪ ህገ መንግስት አንቀጽ 20 ንዑስ ቁጥር 7 ዜጎች የፍርድ ሂደት በማይገባቸው ቋንቋ በሚካሄድበት ሁኔታ በመንግስት ወጪ ክርክሩ እንዲተረጎምላቸው እስከ መጠየቅ የሚያደርስ መብትም ጭምር አጎናጽፏቸዋል።
የሴቶች ሁለንተናዊ ተሳትፎና ተጠቃሚነት እያደገ መምጣቱ ተገለጸ። ይህ የተገለጸው 11ኛው የብሔር ብሔረሰቦችና ሕዝቦች በዓል በአዲስ አበባ የሚገኙ የሴት አደረጃጀቶች ባከበሩበት ወቅት ነው። በተመሳሳይ የኬሚካል ኮንስትራክሽን ግብዓቶች ኢንዱስትሪና ብረታብረት ኢንዱስትሪ ልማት ኢንስቲትዩት ሰራተኞች በዓሉን አክብረውታል። እየው መጎስ ተጨማሪ ዘገባ አለ።
11ኛውን የብሔር ብሔረሰቦች በዓል በአዲስ አበባ የሚገኙ የሴት አደረጃጀቶች አክብረውታል። በበዓሉ የሴቶችን ተጠቃሚነት ለማረጋገጥ የተሰሩ ስራዎችም ተጠቅሰዋል።
ዛሬ ላይ ስናይ ሴቶች በሁለንተናዊ መልኩ በማህበራዊ፣ በኢኮኖሚ፣ በፖለቲካውም ተሳትፏቸውና ተጠቃሚነታቸው እያደገ የመጣበትና ይህን ደግሞ ያረጋገጠላቸው በዋናነት ህገ መንግስቱ፣ የህጎች ሁሉ በላይ የሆነው ህገ መንግስት ይህን አረጋግጦላቸዋል። ስለዚህ ይህንን ደግሞ የህገ መንግስቱን የተቀመጠውን ትሩፋት መቋደስ የጀመሩበት ጊዜ በመሆኑ ሴቶች ለዚህ ቀን ልዩ ትኩረት ነው የሚሰጡት።
የበዓሉ ተሳታፊዎች በበኩላቸው በዓሉ የሴቶችን አንድነት ያጠናከረ መሆኑን ገልጸዋል።
ብሔሯ ታፍርበት የነበረችዋ ሴት አደባባይ በመውጣቷ እጅግ በጣም ደስ ያላትና ጥሩ ነገር፣ በተለይ በአሁኑ ሰዓት ከአልባሳት ጀምሮ እጅግ በጣም ተውበን ብሔራችን ውበታችን እንደሆነ ጭምር ያስመሰከረበት በመሆኑ ብሔር ብሔረሰብ አከባበራችንን እጅግ በጣም ደስተኛ ሆነን በየዓመቱ እናከብረዋለን።
አንድ አንድነታችን የምንጠናክርበት፣ ሁለተኛ ደግሞ ባህላችን የምንተዋወቅበት መግለጫችን።
በተመሳሳይ በዓሉን የኬሚካል ኮንስትራክሽን ግብዓቶች ኢንዱስትሪና የብረታ ብረት ኢንዱስትሪ ልማት ኢንስቲትዩት ሰራተኞች አክብረውታል። የበዓሉ ተሳታፊዎች በህገ መንግስቱ ዙሪያ ውይይት ያካሄዱ ሲሆን ህገ መንግስቱ ዜጎችን ተጠቃሚ እንዳደረገ ገልጸዋል።
ከምን ጊዜውም በላይ የዓለም ሕዝቦች ዘንድ አድናቆትን ያተረፈ አንድነታችን ተጠናክሮ እንዲቀጥልና ለማስቀጠል ይቻል ዘንድ ይሄ የብሔር ብሔረሰቦች በዓል መከበሩ ልዩ ውበት የሚሰጠው።
ህገ መንግስታችን በግልጽ ያስቀመጠው ሁሉም እኩል ተሳታፊ፣ እኩል ተጠቃሚ። የመልካም አስተዳደር ችግር የሚመጣው ይሄን ስናዛባ ነው። የኛ የኔ የምለውን የበለጠ ሳገለግል ከሌላው ደግሞ ስርቅ እንደ አመራር የመልካም አስተዳደር ችግር ይፈጠራል።
11ኛው የብሔር ብሔረሰቦች በዓል ህገ መንግስታችን ለዲሞክራሲያዊ አንድነታችንና ለህዳሴያችን በሚል መሪ ቃል በአገር አቀፍ ደረጃ በሐረሪ ክልል ይከበራል።
የብሔር ብሔረሰቦች በዓል መከበር በህዝቦች መካከል ያለውን አንድነትና መቻቻል ለማጎልበት ትልቅ ሚና እንደሚኖረው ተጠቆመ። ይህ የተጠቆመው 11ኛው የብሔር ብሔረሰቦች በዓል በማስመልከት የልማት አውደ ርዕይ በድሬዳዋ በተከፈተበት ወቅት ነው። የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ ዘገባን ይመራደም ያቀርበዋል።
11ኛው የብሔር ብሔረሰቦች በዓል በሀገር አቀፍ ደረጃ በሐረር ክልል ይከበራል። በዓሉን አስመልክቶ በድሬዳዋ የልማት አውደ ርዕይም ተከፍቷል። በአውደ ርዕዩ በድሬዳዋ የሚገኙ የተለያዩ የሴክተር ተቋማት ተሳታፊ ሆነዋል። አውደ ርዕዩ በብሔር ብሔረሰቦች መካከል አንድነትና የባህል ልውውጥን ለማጎልበት እንደሚያስችልም ተሳታፊዎቹ ገልጸዋል።
በድሬዳዋ ላይ በተለይ ያው ከተለያየ ብሔረሰብ የተቀላቀለ ሕዝብ እንደሚኖር አይነት ከዛ ጋር ተያይዞ አንዱ የአንዱን ባህል አንዱ የአንዱን ሁኔታ ተቀባብሎ የሚኖርበት የባህል ልውውጥን ከማድረግ አንጻር ትልቅ አስተዋጽኦ አለው ብዬ አስማምናለሁ።
የተለያየ ሃይማኖት፣ የተለያየ ብሔር ብሔረሰብ የሚኖርበት እንደ ኢትዮጵያ ትንሿ ብሔር ብሔረሰብ ያቀፈችው ድሬዳዋ ስለሆነች ሁሉም በመፈቃቀር በመከባበር እምነቱን ባህሉን የሚያስተዋወቁበት መድረክ ነው።
አውደ ርዕዩ በልማትና መልካም አስተዳደር ዘርፎች የተገኙ ውጤቶች ላይ ግንዛቤ ለማስጨበጥና የልምድ ልውውጥ ለማድረግ እድል ይፈጥራልም ተብሏል።
ይህ የልማት አውደ ርዕይ በሁሉም የልማት መልካም አስተዳደር ዘርፍ የተገኙ ለውጦችና ውጤቶችን በተመለከተ የተሟላ ግንዛቤ ለመፍጠር የሚያስችል ከመሆኑም ባሻገር በሁለተኛው የእድገትና ትራንስፎርሜሽን እቅዳችን ያስቀመጥነውን የሰላም፣ የልማት፣ የመልካም አስተዳደር ግቦች በስኬት ለማጀብ ከፍተኛ ተመክሮ የልምድ ልውውጥ መድረክ የሚከፍት አጋጣሚ ነው።
አውደ ርዕዩ ለሚቀጥሉት 2 ቀናት ለጎብኚዎች ክፍት ይሆናል።